ሺህ ምናምን ሰውም አለ። ሌሎችን ጉዳዮች እንደምንይዛቸው ሁሉ አንድ ቀን ለማዳም ቅመሞች አንድ ቀን ቢሰጠን፣ እንደው ሙቤ ራሱ አስብበትና አንድ ቀን ብቻ የማዳም ቅመሞችን ችግር የሚደመጥበት ቀን ቢኖር ብዙዎች ከመከራቸው ይወጣሉ ብዬ አምናለሁ። እዚህ ጋር ትልቁ ችግር ኤምባሲም አለን፣ የሚረዱ አካላቶችም አሉ። ግን ሚዲያ ላይ ወጥቶ በጣም ብዙ ሰው ካወቀ በኋላ ነው አንድ ሰው የሚረዳው። በፈጣን እንደ ዜጋ እየተረዳን አይደለም። በቃ ማንኛውም ተራ ዜጋ ኤምባሲ ደውሎ አገልግሎት እያገኘ አይደለም፣ ሀቅ ለመናገር። ስለዚህ ይህንን ነገር በቋሚነት ይዞ ከኤምባሲ ጋር የሚያቀራርበን የሚዲያ ሰው ያስፈልገናል ባይ ነኝ። አመሰግናለሁ።
ኢንሻአላህ ሀያት ችግር የለውም። እኔም ከኤምባሲ ሰዎችን ጋብዤ ያው እኔም ስለማውቃቸው እዛ ያሉትን ፕሮግራም ይዘን እናንተም ጥያቄ ካላችሁ ምን እነሱ ደግሞ ከእናንተስ ምን ይጠበቃል፣ እናንተስ ከእነሱ ምን ትፈልጋላችሁ የሚለውን አንድ ቀን ከፈለጋችሁ ኢንሻአላህ ቪዲዮ ሰርቼ በዛ ቀን በዚህ ቀን እነሱንም ጋብዤ እንደዚህ አይነት ጉዳይ ላይ ብንወያይ ትክክል ነሽ። ወላሂ ይሄ ወሳኝ የሆነ አጀንዳ ነው። ሀሳቡንም ስላመጣችሁ ማሻአላህ ጥሩ ነው። ይህን ነገር እናደርገዋለን። ጀማ አብሽሩ እህቶች አብሽሩ።
ሀያት ጥሩ ነው ያለችው፣ ግን
ትክክል ነው።
እቺ ሟቿ አሳዝነው location ልካለች። ID ሳይቀር፣ የአሰሪዋ ID ሳይቀር፣ የምትኖርበትን አካባቢ፣ የቤቷን ፎቶ፣ ሁሉ ነገር information እኮ ልካ ነው መድረስ ያልተቻለው።
አንዳንዴ እኮ የእኛ ችግር እህቴ ጣልቃ ገባብሽ፣ ለአንድ ሰው ብቻ አንላክ። አሁንም መረጃ ስንልክ አሁን ለምሳሌ እኔን የሚያቆይ አሁን ብዙ ሰው የዚች ልጅ ጉዳይ ልኳል። ሀዩ ለራሱ በራሷ ስልኬን ፈልጋ መታ ገብታለች እኔ ጋ። ለሁሉም ሰው ማዳረስ አለብን። እኔ የሆነ ችግር ውስጥ ስደርስ ማሉማቴ ለሁሉም ሰው ማዳረስ አለብኝ። ለምን ለምሳሌ አዚ ጊዜ ከሌላት ሀያት ይኖራታል። ሀያት ከሌላ ሙቤ ይኖረዋል። ሙቤ ከሌለው አሊማ ይኖራታል። የሆነ ሰው ከዚህ ውስጥ አንድ ሰው ይደርሳል። እኛ አንድ ሰው ላይ ችክ ብለን የኬሌ ነው የሚረዳን፣ በቃ የኬሌ ነው የሚረዳን ብለን ድርቅ ስለምንል የእኛ ጉዳይ የእኛ ህይወት አደጋ ውስጥ ይወድቃል። አንዱን ቢካለ አንዱን እድል እኮ ነው፣ እድል ነው። አንዳንዴ እኮ የሆነ ሰው message 50 ጊዜ እየጻፈልን አንድ ጊዜ የጻፈልንን message እናያለን። ለምን የሆነ እንደ እድል ነገር ነው። ስለዚህ እዚኛውም ጋር እዛም ጋር በቃ ይረደኛል ለሚለው ለ social media፣ አሁን እቺ ልጅ የተጎዳችው social media ባለመውጣቷ ነው። እውነቴን ነው የምላችሁ። Social media ወጥታ ብታለቅስ ኖሮ የሆነ ሰው ይረዳት ነበር። እኛም በዚህ አንጨካከንም። ግን እሷ ዘመዴ ናት ብላ ስላለች፣ እቺ ዘመድ ተብዬ ናት ብላ፣ የወገኔ ናት ብላ ነው ህይወቷን ያጣችው። እና ፈጣሪ የእሷንም እንግዲህ ያው ይቀበለው። አንዳንዴ የእኛ በምንለው ሰው ነው የምንጎዳ፣ የኛ